ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የሐምሌ 19 2014 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን ትናንት በአማራ ክልል ምክር ቤት ስለተፈጸሙ አስደንጋጭ ሁነቶች እንነግራችኋለን። የምክር ቤቱ አባል አቶ ጸጋ አራጌ በፖሊስ ተይዤ እንድወጣ ተወስኖብኝ ነበር ብለዋል። በምክር ቤቱ ውስጥ ምን ተፈጠረ የምንነግራችሁ ይሆናል። በኢትዮጵያ ሶማሌ ክልል በመግባት ጥቃት እያደረሰ ያለው አልሸባብ ጉዳይ ስጋት ፈጥሯል። ዓለም አቀፍ አሸባሪ ቡድኑ ከሰሞኑ በኢትዮጵያ ውስጥ ባልተለመደ መልኩ ጥቃት እየፈጸመ ነው። ቡድኑ በትናንትናው ዕለትም ጥቃት ከፍቷል። በዚህ ጉዳይ ላይ በስፋት የምንነግራችሁ ነገር አለን። የአብን አመራሮች ስለ ንቅናቄው የሚሰጡት ሀሳብና አስተያየት እንደቀጠለ ነው። አብን ምን ያስፈልገዋል የሚለውን ከአመራሮቹ አንዱ የሆኑት አቶ ክርስቲያን አስፍረዋል። ፓትርያርክ አቡነ ማትያስ ከሀገር ወጥተዋል። ተመልካቾቻችን እነዚህንና ሌሎች መረጃዎችን እንነግራችኋለን። አብራችሁን ቆዩ። አቶ ጸጋ አራጌ የአማራ ክልል ምክር ቤት አፈ ጉባኤ በፖሊስ ተይዤ እንደወጣ ትዕዛዝ ሰጥተውብኝ ነበር አሉ። የአማራ ክልል ምክር ቤት አባሉ አቶ ጸጋ አራጌ የትናንትናውን የአማራ ክልል ምክር ቤት ውሎ በሚመለከት ባስተላለፉት መልእክት የሚያሳዝነኝ ነገር ቢኖር ቢያንስ ቢያንስ መናገርና ሀሳብን መግለጽ ከምትችልበት ሁኔታ እንዴት ወደማትችልበት እጣ ፈንታ ይቀይራል ሲሉ አስፍረዋል። አቶ ጸጋ እኔ በኢህአዴግ ጊዜ በማንኛውም አጋጣሚ ሀሳቤን ከመግለጽ ተገድቤም ፍኜም አላውቅም። ለውጥ ብዬ ለለውጥ ታግዬ መጣ በተባለው የለውጥ ዘመን ግን የህግ ጥሰት አለ፣ ስነ ስርዓቱ ይከበር ብዬ በመከራከሬ የምክር ቤቱ አፈ ጉባኤ ከምክር ቤቱ አዳራሽ በፖሊስ ተይዤ እንደወጣ ትዕዛዝ ከተሰጠ በኋላ በምክር ቤቱ አባላት በተፈጠረ ጫጫታ ፖሊስ ገብቶ ሳያወጣኝ ቢቀርም ነገሩ ግን እንዳልተፈጸመ አድርጌ አልወስዶም ሲሉ በምክር ቤቱ የነበረውን ሁኔታ አስረድተዋል። በመሰረቱ እኔ ሁሉንም ነገር ለመሆን የወሰንኩኝ ሰው መሆኔን ያላወቁ ሰዎች ጉዳዩን የተለያየ ሰበብ አስባብ እየፈጠሩ ለማደናገር ቢሞክሩም አይሳካላቸውም። እኔ የአማራ ህዝብ ሞት እስከሚቆምና ጥያቄዎቹ እስከሚመለሱ ትግሉ የጠየቀውን ዋጋ እከፍላለሁ ብለዋል አቶ ጸጋ። አቶ ጸጋ ይህንን ትግል ያለማቋረጥ በማንኛውም ያልተመቸ ሁኔታ ሳደርግ ስራ አጥቼ ጾም አዳሪ እንደመሆን ታስሬ እንደምሰቃይ ቀጥሎም የመጨረሻውን የሞት ጽዋ እንደምቀምስ በመዘንጋት አይደለም ብለዋል። መኪናና እጀባ ተጓድሎብናል ብለው የአማራን ህዝብ በግዞት አስይዘው እንደሚቀልዱት ግን ለመቀለድ አልወሰንኩም ነው ያሉት አቶ ጸጋ። እኔ በምክር ቤቱ ውሎ ሀሳቤን ለመግለጽ እጄን ሳውጣ ብውልም እድል የሰጠኝ አካል የለም ካሉ በኋላ ሰው በህጋዊ መድረክ ከተከለከለ የሚጠቀመው የትግል መድረክ ያገኘውንና በእጁ ያለውን እድል ይሆናል ነው ያሉት። በምክር ቤቱ አባላት የስነ ምግባርና የአሰራር ስርዓት ደንብ ቁጥር 12 2003 አንቀጽ 15 ንዑስ አንቀጽ 1 2 3 የምክር ቤቱ ስብሰባ እንዴት በግልጽና በዝግ እንደሚካሄድ በግልጽ አስቀምጧል ሲሉ ያሰፈሩት አቶ ጸጋ እኔ የምጠይቀው የአማራ ክልልን ፍትህ ቢሮን ህግ በአደባባይ በማን አለብኝነት ሲሻር በተሻረ ህግ ስብሰባ ሲመራ ለምን ዝም እንደሚል ማብራሪያ እንዲሰጥበት፣ የሚመሩበት ህግ የሻሩ ባለስልጣናትን ለምን እንደማይጠየቁ በማንሳት አሁንም ስለ ህግ አቤት እላለሁ ብለዋል። የታፈንኩት እኔ ብቻ ነኝ ብዬ አላምንም ያሉት አቶ ጸጋ ታፈነው የአማራ ህዝብም ነው ሲሉ አብራርተዋል። የምክር ቤት አባሉ እኔ የማቀርበው ሀሳብ የዚህን ያህል ሚዛን ተሰጥቶት የሚፈራ መሆኑን እስካሁን ብዙ አልገመትኩም ነበር ካሉ በኋላ ከዛሬ ስብሰባ የገባኝ ነገር ተከራክረው እኔን ማሸነፍ አይችሉም፣ ወደፊትም በሀሳብ አሸናፊ መሆኔን አረጋግጫለሁ በማለት አስታውቀዋል። ዝርዝር የምክር ቤቱን ሂደትም ከቀናት በኋላ እንደሚጽፉም ገልጸዋል። የሶማሌ ክልል ልዩ ኃይል ትናንት ከአልሸባብ ታጣቂዎች ጋር በድጋሚ መዋጋቱን ክልሉ አስታወቀ። የሶማሌ ክልል ልዩ ኃይል ወደ ኢትዮጵያ ግዛት ዘልቀው ከገቡ የአልሸባብ ታጣቂዎች ጋር ትናንት ሰኞ ዕለት በድጋሚ መዋጋታቸውን የክልሉ መንግስት አስታውቋል። ባለፈው ሳምንት አጋማሽ ላይ የአልሸባብ ታጣቂዎች ከሶማሊያዋ ባኩል ግዛት ተሻግረው ወደ ኢትዮጵያ በሶማሌ ክልል አፍዴር ዞን በመግባት ጥቃት ከፍተው እንደነበር ይታወሳል። ትናንት ሰኞ ሐምሌ 18 2014 ዓ.ም ከሰዓት በኋላ በሶማሌ ክልል ከፌርፌር ወረዳ ብዙም ሳይርቅ በሚገኘው ላስቁሩን በተባለ ስፍራ የልዩ ኃይል አባላት ከሶማሊያው እስላማዊ ቡድን ታጣቂዎች ጋር መዋጋታቸውን ነዋሪዎች ለቢቢሲ ሶማለኛ ተናግረዋል። የሶማሌ ክልል መስተዳድር ሰኞ ምሽት ላይ እንዳስታወቀው ደግሞ የክልሉ ልዩ ኃይል ዳግም ድንበር አቋርጦ ለመግባት የሞከረው አሸባሪውን የአልሸባብ ታጣቂ ቡድን ደመሰሰ በማለት የተለያዩ የጦር መሳሪያዎችን መማረኩን ገልጿል። የአልሸባብ ታጣቂዎች ከአጎራባች ሶማሊያ ኢራን ግዛት ተነስተው ድንበር በማቋረጥ ኢትዮጵያ ሶማሌ ክልል ሸበሌ ዞን ፌርፌር ወረዳ ለመግባት እንደሞከሩና በልዩ ኃይሉ አልቁዱን በሚባል ቦታ ላይ በተደረገ ውጊያ መመታቱን አመልክቷል። ክልሉ እንዳለው በዚህ ውጊያ ከተገደሉት በተጨማሪ በርካቶች መማረካቸውን እንዲሁም የጦርና የመገናኛ መሳሪያዎች መያዛቸው ተነግሯል። የሶማሌ ክልል ልዩ ኃይል ባለፉት ቀናት በርካታ መኪኖች የኢትዮጵያን ድንበር ተሻግረው ከገቡት የአልሸባብ አባላት ጋር ተዋግተው በርካታ የቡድኑን አባላት መግደላቸውን ገልጸው ነበር። ነዋሪዎች በልዩ ኃይሉና ድንበር ተሻግሮ በገባው ቡድን መካከል ዛሬ በተደረገ ውጊያ ምክንያት የተኩስ ድምፅ ከአካባቢው ርቀው በሚገኙ ቦታዎች ጭምር ይሰማ እንደነበር ተናግረዋል። ነገር ግን በዚህ ውጊያ ስለደረሰ ጉዳት እስካሁን የታወቀ ነገር የለም። ከዚሁ ጋር በተያያዘ የሶማሌ ክልል እንዳስታወቀው ወደ ክልሉ ዘልቆ በገባው የአልሸባብ ቡድን ታጣቂዎች ላይ በሚካሄደው ዘመቻ ለመሳተፍ የአገር መከላከያ ሰራዊት አባላት ወደ ክልሉ ተሰማርተዋል። የክልሉ ፕሬዝዳንት ሙስጠፌ መሐመድ ከድንበር ተሻግሮ የገባውን ቡድን ለመዋጋት የተሰማራውን የአገር መከላከያ ሰራዊት መጎብኘታቸውም ተነግሯል። አብን የተሟላ ሪፎርም እንዲያደርግ የፓርቲው አመራር አቶ ክርስቲያን ታደለ ጠየቁ። የአማራ ብሔራዊ ንቅናቄ አብን ከፍተኛ አመራር የሆኑት አቶ ክርስቲያን ታደለ ፓርቲያቸው አብንን በሚመለከት በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ አብን የህዝብ በህዝብ ለህዝብ የሆነ ፓርቲ ነው ብለዋል። አቶ ክርስቲያን ንቅናቄያቸው መጋቢት 11 2014 ዓ.ም ተጀምሮ ያልተቋጨውን ጉባኤ አስቀጥሎ ትግሉ ከደረሰበትና አሁን ከሚፈለገው ወቅታዊ ሁኔታ ከመዋቅሩ አባላትና አመራሮች ፍላጎት እንዲሁም ለአገሪቱና ህዝቡ በወሳኝ ወቅት ሊያበረክት ከሚችለው ምትክ የለሽ ሚና አኳያ የተሟላ ሪፎርም በማድረግ የተመሰረተባቸውን ህዝባዊ የትግል ዓላማዎች እንዲያሳካ ሁሉም በጎ ሚና እንዲጫወት አደራቸውን አስተላልፈዋል። ሌላኛው የፓርቲው አመራር አቶ የሱፍ በትናንትናው ዕለት ፓርቲውን በሚመለከት ባሰራጩ ጽሑፍ የመደመጥ መብታችን የግድ መከበር ይኖርበታል ብለዋል። አቶ የሱፍ በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ እንዳስታወቁት አብን ለህዝብና ለሀገር ፍትህ የሚታገል ህጋዊና ዲሞክራሲያዊ ድርጅት እንዲሆን ይፈለጋል። ስለሆነም ማንንም የምንደግፈውና የምንቃወመው በዲሞክራሲያዊ አግባብ በጋራ ውሳኔና በመርህ ሊሆን ይገባል ሲሉ አስታውቀዋል። አቶ የሱፍ አክለውም ሰፊ አባላቱን ለድጋፍና ለመዋጮ ብቻ የሚፈልግ ነገር ግን የሀሳብ ልዩነቶችን የሚፈርጅና የማያስተናግድ ተቋም በህዝብ ላይ ተጨማሪ ዕዳ ከመሆን ያለፈ ፋይዳ ሊኖረው አይችልም ብለዋል። በእጅ ያለውን አማራጭ ሙሉ በሙሉ ስላሟጠጥን ቀሪው ጉዳዩን ለህዝብ በግልጽ ማሳወቅ ብቻ ይሆናል ያሉት አመራሩ ዋናው ችግር ከፖለቲካ መስመር ጋር የተገናኘ ነው ካሉ በኋላ ሌላ ማጣቀሻ ሊቀርብ እንደማይችል ገልጸዋል። ብፁዕ ወቅዱስ አቡነ ማትያስ ለሕክምና ወደ አሜሪካ ቀኑ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ለሕክምና ወደ ሰሜን አሜሪካ መጓዛቸው ተገልጿል። ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ለሕክምና ከሀገር ውጭ እንደሚሄዱ ሐምሌ 15 2014 ዓ.ም በሰጡት መግለጫ ባስታወቁት መሰረት በቅዱስ ሲኖዶሱ መልካም ፍቃድ ለሕክምና ወደ ሰሜን አሜሪካ መጓዛቸው ታውቋል። ፓትርያርኩን ብፁዓን አበው ሊቃነ ጳጳሳትና የቤተክርስቲያኗ ከፍተኛ የስራ ኃላፊዎች በመንበረ ፓትርያርክ እንዲሁም በቦሌ ዓለም አቀፍ አየር መንገድ ተገኝተው አሸኛኘት አድርገውላቸዋል። ፓትርያርኩ ከአንድ ወር ባልበለጠ ጊዜ ሕክምናቸውን አጠናቀው ወደ መንበራቸው እንደሚመለሱ በመግለጽ ብፁዓን አበው ሊቃነ ጳጳስ ስለ ሀገርና ስለ ወገን እንዲጸልዩ ኃላፊነታቸውን እየተወጡ እንዲቆዩ አደራ ማለታቸው ይታወሳል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በ2015 ለሚያከናውናቸው ስራዎች 30 ሚሊዮን ብር እንደሚያስፈልገው ገለጸ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በ2015 በጀት ዓመት ለሚያከናውናቸው ተግባራት 30 ሚሊዮን ብር ገደማ እንደሚያስፈልገው አስታውቋል። የጋራ ምክር ቤቱ የበጀት ፍላጎቱን ያስታወቀው ትናንት ሰኞ ሐምሌ 18 2014 ዓ.ም በአዲስ አበባው ኢንተር ሌግዠሪ ሆቴል ባካሄደው ጠቅላላ ጉባኤ ላይ ነው። የጋራ ምክር ቤቱ በበጀት ዓመቱ የፖለቲካ ፓርቲዎችን አቅም የመገንባት፣ በሀገራዊ ምክክር እንዲሁም በአካባቢ ምርጫ ላይ ጉልህ አስተዋጽኦ የማድረግ እቅድ እንዳለው ገልጿል። ምክር ቤቱ በትናንቱ ጠቅላላ ጉባኤ ላይ የ2015 በጀት ዓመት እቅዱን ለአባል የፖለቲካ ድርጅቶቹ ያቀረበ ሲሆን በዚህ እቅድ ላይ ምክር ቤቱ ያስፈልገኛል ያለው አጠቃላይ ግምታዊ በጀትና የገንዘብ ምንጮች ይፋ ቢደረጉም የትኞቹ ተግባራት በምን ያህል ገንዘብ እንደሚከናወኑ በዝርዝር አልተቀመጡም። ከአንድ ወር በፊት የምክር ቤቱ ሰብሳቢ ሆነው የተመረጡት ዶክተር መብራቱ አለሙ ይህ የሆነበት ምክንያት ዝርዝሩን የመስራት ኃላፊነት ጣለበት በምክር ቤቱ ስር ያለው የአስተዳደርና ፋይናንስ ቋሚ ኮሚቴ በመሆኑ ነው ብለዋል። የፖለቲካ ፓርቲዎች የጋራ ምክር ቤቱ በትናንቱ ስብሰባው አስተዳደርና ፋይናንስን ጨምሮ የስድስት ቋሚ ኮሚቴዎች አባላትን ምርጫ አካሂዷል። ገዢው ብልጽግና ፓርቲን ጨምሮ 53 አባል ፓርቲዎች በጋራ ያቋቋሙት ምክር ቤቱ ለ2015 በጀት የሚያስፈልገውን ገንዘብ በዋናነት ለማግኘት ያቀደው ከዓለም አቀፍ ለጋሽ አካላት ሲሆን፣ ከኢትዮጵያ ብሔራዊ ምርጫ ቦርድ የሚሰጥ ድጋፍ፣ ከመንግስታዊ ድርጅቶች የሚገኝ ገንዘብና የአባላት መዋጮ በምክር ቤቱ በጀት ምንጭነት ተይዘዋል። ከ22 ዓመታት በፊት በሰባት የኔዘርላንድ የፖለቲካ ፓርቲዎች የተቋቋመው የኔዘርላንድ የመድብለ ፓርቲ ዲሞክራሲ ተቋም የጋራ ምክር ቤቱ ከዚህ በፊት ሲያደርጋቸው የነበሩ ስብሰባዎችን ሙሉ ወጪ ሲሸፍን መቆየቱን የምክር ቤቱ ሰብሳቢ አቶ መብራቱ አስታውሰዋል። አክለውም የጋራ ምክር ቤቱ ከምርጫና ከበይነ ፓርቲ ውይይቶች ጋር በተያያዘ ለሚያደርጋቸው ክንውኖች የሚያስፈልገውን የገንዘብ መጠን ለማግኘት ያቀደው ከምርጫ ቦርድ እንደሆነ ጠቁመዋል። የተመድ የሰብአዊ መብቶች ጥሰቶች መርማሪ ቡድን በኢትዮጵያ እንቅስቃሴ ማድረግ ጀመረ። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በሰሜን ኢትዮጵያው ጦርነት ተፈጸሙ ዓለም አቀፍ የሰብአዊ መብት ጥሰቶችን እንዲመረምር ያቋቋመው ዓለም አቀፍ ገለልተኛ መርማሪ ኮሚሲዮን ኮሚሽነሮች ከትናንት ጀምሮ በኢትዮጵያ ጉብኝት ላይ መሆናቸውን ምክር ቤቱ በትዊተር ገጹ ባሰራጨው መረጃ አስታውቋል። ኮሚሽነሮቹ በኢትዮጵያ ከትናንት ጀምሮ እስከ ቅዳሜ ጉብኝት እንደሚያደርጉ ምክር ቤቱ ገልጿል። ኮሚሽነሮቹ በኢትዮጵያ ቆይታቸው ከተለያዩ አካላት ጋር በኮሚሲዮን ተልእኮ ዙሪያ ውይይቶችን ያደርጋሉ። የተመድ የሰብአዊ መብቶች ምክር ቤት ኮሚሲዮኑን ባለፈው ታህሳስ ካቋቋመ ወዲህ ኮሚሲዮኑ ወደ ኢትዮጵያ ሲገባ የአሁኑ የመጀመሪያው ነው። ዓለም አቀፉን መርማሪ ኮሚሲዮን በሰብሳቢነት የሚመሩት ኬንያዊቷ የዓለም አቀፍ ሕግ ባለሙያ ካሪ ቤቲ ሙሩንጊ ሲሆኑ፣ ስሪላንካዊቷ የሕግ ባለሙያ ራዲካ ኩማራስዋሚ እና አሜሪካዊ የሕግ ባለሙያ ስቲቨን ራትነር ደግሞ አባል ኮሚሽነሮች ናቸው። ስዊዘርላንድ ጄኔቫ ላይ የተቋቋመው ዓለም አቀፉ መርማሪ ኮሚሽን የምርመራ ስራውን በቅርበት ለማከናወን እንዲችል በኡጋንዳ ዋና ከተማ ካምፓላ ጽህፈት ቤት ወይም ሴክሬታሪያት ተቋቁሞለታል። ኮሚሽነሮቹ በመጪው ቅዳሜ የጉብኝታቸውን ውጤት አስመልክተው መግለጫ ያወጣሉ። ቡድኑ በትናንትናው ዕለት ከውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር ውይይት ማድረጉን የመንግስት መገናኛ ብዙሃን ዘግበዋል። ይህ የተመድ የሰብአዊ መብቶች ምክር ቤት በኢትዮጵያ አማራ ተኮር ጅምላ ጭፍጨፋ በተፈጸመባቸው አካባቢዎች ማለትም በኦሮሚያ ክልል ወለጋና ሸዋ ዞኖች እንዲሁም በቤንሻንጉል ጉሙዝ ክልል ገብቶ ምርመራ እንዲያደርግ የስቶፕ አማራ ጄኖሳይድ መስራችና ስራ አስኪያጅ ዮዲት ጌዲዮን ግፊት እያደረጉ እንደሆነ ለሮሃ ቲቪ ከትናንት በስቲያ ገልጸው ነበር። ተመልካቾቻችን፣ የሮሃ ቲቪ የረፋድ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።